ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው።
ጂጂን የሚወዳት የሚቆረቆሩላት ሁሉ ማወቅ ያለበት በሚል ርዕስ ጋዜጠኛ ወንደሰን ከበደ አጋርቶት ላለፉት 2 ቀናት በማህበራዊ ሚዲያው ላይ መነጋገሪያ የነበረውን ነገር አስመልክቶ ዮሐንስ ሞላ በቁጭትና በንዴት ጽፎት የእጅጋየሁ ሽባባው ጂጂ እህት ሶፊያ ሽባባው ያጋራችውን ሀሳብ ልናካፍላችሁ ወደድን። አብራችሁን ሁኑ። ሰው እየመሰሉኝ ነው በሬን ሲመቱ ተደስቼ የምከፍተው። ይኸው ደግሞ የእጅጋየሁ ሽባባውን ነፃነትና ሰላም ማወክ ዞሮ መጥቷል። ያው መነሻው አብሮ የመታየት፣ ስሜ ከስሟ ጋር ይነሳ የማለት ፍላጎት ነው። እኔ እንኳን የማውቀውን ሁሉ ብናገር ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኝበታለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ kidnapping በሉት ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩን እሷን ላለመረበሽና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ ethics አላየሁበትምና ስቅቅ እያለኝ ነው ጋዜጠኛ ምለው። በወቅቱ ጋዜጠኛም ነውና ከ ENT Ethiopian Network TV ነው የመጣ ነው ብለው ካሜራ ወድረው ቃለመጠይቅ አድርጎ ቀርጿትም ነበረ። ከቀረጿት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ ነፃነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል። የሚለውንም ሁሉ ነገር በቁም ነገር ላለመውሰድ እድሉ ስፋት ለመረዳት ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንርቅ በሰውና በገንዘብ አቅም በሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር፣ ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተሞክሮ በእሷ እምቢታ ነው የተፋረሰው። እንግዲህ ትልቅ ሰው ናት፣ የአገሩም ሕግ አይፈቅድምና ካለሷ ፈቃድና ፍላጎት ጣልቃ መግባት አይቻልም። ሐኪሞችም ጥቂት እንኳን የጤንነቷን ሁኔታ trigger የሚያደርግና የሚያባብስ ነገር እንዳይደረግ ሁሉም ነገር በእሷ ፈቃድና ፍላጎት ላይ እንዲሆን አበክረው አሳስበዋል። ያንን ማክበር ነው። የሚባለውንም ሁሉ ብታይ እንደ አዲስ የመቀስቀስና የመረበሽ አቅም አለውና እስከ ጊዜው ድረስ ከዚህ በላይ ማለት አልችልም። ቢያንስ የሰለጠነ ሀገር የሚኖር ሰው ይህን መረዳትና ራስን ከተጠያቂነት ማራቅ ይገባ ነበር። ግን አስገራሚ ፍጡሮች ነን። እንግዲህ እንዲህ የቀረጸውን ቪዲዮ ይዞት ነው እለቀዋለሁ ብሎ ማስፈራሪያ አድርጎ ዛሬ ለቀቀው። ትክክለኛ ቀረጻ እንዳልሆነ ያውቀዋል። ያለችበት ሁኔታና የምትፈልገውን ከለላ ይረዳል። ለዚያም አይደል ማስፈራሪያ አድርጎ የነበረው። ባይሆንና በሰላም የተቀረጸ ቢሆን በወቅቱ ባሰቡት ቻናል ይለቁት ነበር። እኛም ተደስተን በናፍቆት እናየው ነበር። የቀረጿትንም አሁን የታየውን ያህል ብቻም አልነበርም። በወቅቱ እሷ ሕክምናዋን በተሻለ ሁኔታ ላይ ለመከታተል በጣም ጥሩ ሂደቶች ስለነበሩ ላለማበላሸት ላይታች ተብሎ ለእርሷ ሰላምና ደህንነት ሲባል በመሃል በነበሩ በጎ ሰዎች እገዛና ትብብርም እንዳይለቁት ተሞክሮ ቀርቶ ነበር። ይኸው ነገሩን መልሰው ይዘውት መጥተዋል። ነፍሱን ይማረውና የአድማስ ሬዲዮ ቴዎድሮስ ከማርክስ ባለቤት ከማያ ኃይሌ ጋር ሄዶ ቀርጾ የነበረውን ድምፅ ይታወቃል። ቴዲ ራሱ በወቅቱ ሚዲያ እንደማትፈልግ በድብቅ መቅረጹ እዚያው ሬዲዮ ላይ ተናግሮ ነበረ። ለምን የማትፈልገውን አደረገ? ለምን በድብቅ? ልክ እንዳልሆነ ለማወቅ ሕሊናው ምን ጋረደበት? ለእሱ የአንድ ቀን ቀረጻ ነበር፣ እሷ ግን ተጎዳችበት። ቀርጾ ከተመለሰ በኋላ አንድም ቀን መልሶ ለመደወል አልሞከረም ነበር። እሷም በድብቅ ቀርጾ ያስተላለፈውን ስትሰማና ስታውቅ በጣም ተረብሻና አዝናበት ነበር ያለፈው። ሁኔታውን እንዳየ ወዳጅ እኔም በጣም አዝኜበት ነበረ። በወቅቱ እኔ ጋር ደውላ የተናገረችውና የተሰበረችውን እስክሞት አልረሳው። ጆንዬ፣ እኔ እኮ እንደ አንተ ሰው ወንድም እየመሰሉኝ ነበር በሬን ሲመቱ ተደስቼ የምከፍተው። ምን አደረግኳቸው? ይህን ያህል ለምን አይተውኝም? ብላኝ ነበረ። ያንን መረበሿን ሳይ ቴዲ ጋራ ደውዬ ላወራው ሞክሬ ነበረ።
እርሱ እንኳን ሊጸጸት እንደውም ብዙ ነገር ቆርጬ ያወጣሁት ብዙ የተውኩላት ድምፅ አለ ብሎ ጭራሽ ምስጋና ፈልጎ ነበር። በሰላም ይረፍ። ግን ለምን ይህን ያህል አስፈለገ? ጂጂ ሙዚየም ወይም መደበሪያ አይደለችም። የትልቅ ልጅ እናት፣ ትልቅ ሰው ናት። ያንን መገንዘብ ለምን አቃተን? ሚዲያው አስፈላጊና ጠቃሚ ቢሆንላት ከልጅነት እስከ እውቀት የማደንቃት እኔ አላደርገውም ነበር? ከዚህ ቀደም ክንፉ አሰፋ ያወራበትን ድፍረት ልክ በደፈና አንስቸው ነበረ። ለአንድ ቀን ለ20 ደቂቃ አግኝቷት ስንት ሰዓት ስንት ነገር አወራ። ብቻ በጣም አሳፋሪ ነው። የሐኪም ትዕዛዝ ስናከብር ለእሷ የሚያስፈልጋትን ብቻ ለማድረግ ስንሞክር እንጂ እንዲህ አይነት ነገር ከዕለት ርካሽ የ social media ጩኸት በቀር ለእሷ ጥቅም ቢኖረው ይህን ድሮ አናደርገውም ነበር። ጭራሽ እንዲህ አይነት ነገር ብዙ ወደ ኋላ ይመልሳታል። ሐኪሞችም በሕይወት ላይ ሁሉ ስለሚመጣ ጉዳትና ሕመም ማባባስ ሊደርስ ይችላል፣ ልዩ ጥንቃቄ ትፈልጋለች ብለዋል። አሜሪካ ውስጥ የስነ ልቦናና የአእምሮ ህመም በጥንቃቄ ነው የሚያዘው። ሰው ካልፈቀደ መታከምም ከቦታ ቦታ መዘዋወርም አይችልም። ወዳጅ ነኝ ያለ ያንን ማክበር ሊያደርግ ከሚችለውም በጣም ትንሹ ነገር ነው። ትክክለኛ ምርመራዎቿን እኔ እንኳን ወደ ሌላ ሰው፣ ሐኪሞች እንኳን እርስ በርስ እንዳያወሩ የ HIPAA ሕግ ያስገድዳቸዋል። እና ተወዳጅ ሙዚቀኛ ይቅር፣ ብዙ እንደሰራ ሰው ይቅር፣ እንደ አንድ ሰው፣ እንደ አንድ የአገር ልጅ እሷን ያያትና ያለችበትን ሁኔታ ያየ ሰው ሊያደርገው የሚችለው አንድ ነገር እሷን መጠበቅና ከለላ መስጠት ነው። የሚፈልገውን ሳይሆን የሚያስፈልጋትን የሞራል ግዴታ መፈጸም ነው እንጂ መረሳቱ ትዝ ባለ ቁጥር እንዲህ አይነት ግብታዊና ፍጹም ሊጎዳት የሚችል መረጃ ማሰራጨት ተገቢ አይደለም። አሜሪካ ውስጥ በሕግም ቢሆን ራሱን መከላከል የማይችልን ሰው ለራሱ የሕግ ከለላ ፍላጎት ወይም በቤተሰብ ፍቃድ፣ ወላጆች ወይም ልጅ፣ እሱንም ታካሚው ቀድሞ ይሁንታ ከሰጣቸው ለሕክምና ሂደት ካልሆነ በቀር መቅረጽ፣ ፎቶ ማንሳት በሕግ ያስጠይቃል። ቤተሰቦቿ ለምን ወጥተው አይነግሩንም? የ conspiracy ው ቋሚ ማጀቢያ ነው። ለምን ይነግሩናል? እኛ እንደ አንድ አድናቂ ይህንን ያህል የተጨነቅን እንደ ቤተሰብ እንቅልፍ አግኝተው ይኖራሉ? ሌላው ነገር ቢቀር ቢያንስ ከኛ አፍ ሰላም ለማግኘት እፎይ ለማለት ይህንን ማድረግ ቢችሉ ለምን አይመርጡትም? መጥተው ሚዲያው ላይ እንዲህ ነው እንዲያ ነው ብለው መስማት የምንፈልገውን ቢነግሩንስ? እሷ ስትሰማው ምን ይሰማታል? ጭራሽ ወደ ባሰ ሁኔታና ድብርት ውስጥ ለመክተት trigger ያደርጋታል ተብሎ ለምን አይታሰብም? እናንተ እህታችሁ ወይም ወንድማችሁ ላይ ተመሳሳይ ነገር ቢከሰት እንዲህ ለወሬ ፍጆታ ታውሉታላችሁ? ብዙ ደስታ ለሰጠችን ሰው ለምን ሰላምና ከለላ መስጠት ከበደን? የወሬ ፍቅራችን ይህን ያህል ለምን ህሊናችንን አሸነፈው? አሁንም የተሻለ ሕክምናዋን የመከታተል ሁኔታና ጥረት ላይ ናት ነበረች ባልል ደስ ይለኛል። ግን ይህንን ቪዲዮ ካየችው በጣም ትረበሽና የከፋ ሁኔታ ውስጥ መግባቱ አይቀርም። አዝናለሁ። ብዙ ጊዜ ነገሮች ሊቃኑ ሲሉ ፈተና የሆነው እንደ ቅቤ ሚዲያው ላይ ጠብ የሚደረገው እንዲሆነች በዚህ ገባች ነው። ዋና የምትፈልገው ሰላምና ከለላ ወይም protection ነው። Privacy ዋን እናክብርላት። የምትወዷት ከሆነ የምትፈልገውን space ና ነፃነት ስጧት። ፍቅራችንንና አክብሮታችንን በዚያ እናሳያት። እንርዳት፣ እናሳክማት የሚለው ሐሳብ ከጥሩ ልብ የሚነሳ ቢሆንም ስትፈልግና ስትፈቅድ ነው። እስከዚያ የእኛን እርዳታ በግልጽ የጠየቁ ብዙ አርቲስቶች አሉ። እነሱን እናግዝ፣ በየእምነቶቻችን እንጸልይላት። ይህ በእንዲህ እንዳለ በተለቀቀው ቪዲዮ የተነሳ በጤናዋም ሆነ በሕይወቷ ላይ ሊደርስ ስለሚችለው ነገር የኢኤንቲቪ ሰዎችና ጋዜጠኛ ወንደሰን ከበደ ሙሉ ኃላፊነቱን ይወስዳሉ። ሌሎቻችን ፍቅራችንንና አድናቆታችንን በመተው ሰላሟን ባለመንሳት እናሳያት። አገር አለኝ ወገን አለኝ ትበል። ሰላም። በዮሐንስ ሞላ።